ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ውዶችዬ ዛሬ ይዤላችሁ የመጣሁት የጸጉር ማስክ ነው፣ ሂና ማለት ነው። ያው እንደምትመለከቱት ያቀረብኳቸውን ሁሉ ይሄ የሽንኩርት ልጫ ነው፣ ልጫው ማለት ነው። ይሄ ደግሞ ያው ቢስማር ነው፣ ታውቁታላችሁ፣ ቁርንፊድ ይሉታል። ይሄ ደግሞ ያው ልብቱን ነው ሻሂ። ይሄ ደግሞ በአረቦቹ ወረቀት ጋር ይሉታል። በጣም ማለት ለሳሳ እኔ ስስ ነው ጸጉሬና ለጸጉር ብዛት ነው ይሄን እኔ የምጠቀመው ማለት ነው። ጸጉሬ ላሁጫ ሆኖ የሆነ በቃ ስስ ነው። በዚህ ነው እኔ የምጠቀመው። በሳምንት እንደዛ እጠቀመዋለሁኝ። አሁን በመጀመሪያ የማደርገው እዚህ ብረት ድስት አለኝ። እዚህ ላይ አደርገዋለሁ ሁሉንም። Sorry ድምጡ በጣም ዛጅ አደረገ። ይህንም እዚህ ላይ ጨምረዋለሁ ሁሉንም እንደምታዩት። ይህንን እዚህ ላይ ሁሉንም እዚህ ላይ ባንድ አደርገዋለሁኝ። ሻሂ ቅጠሉንም ባንድ ላይ ጨምረዋለሁኝ። ከዛ ውሃ ጨምራለሁ። እንደዛ አድርጌ ትንሽ ጨምሬ ጨርሻለሁኝ። 15 ደቂቃ እንደዛ የሚሆን ይፈላል፣ እተወዋለሁኝ። ከፈላ በኋላ እሺ ውዶችዬ እንደዚህ ፈልቶ 15 ደቂቃ አፍልቼ እዚህ ላይ አድርጌዋለሁ። ብዙም አይባላም ማለት በጣም ሙቅ አይደለም። ትንሽ በረድ እስከሚል ጠብቄ እንደዚህ ሳህኑ ላይ አድርጌዋለሁኝ አጥልሌ ማለት ነው። አሁን ዘይት የምጨምራቸውን ዘይት ነው የማሳያችሁ ውዶቼ። ይሄ እንደምታዩት ምስሉ ላይ ያጉሎ ዘይት ነው። በጣም ቆንጆ ነው እውነት ለመናገር በተለይ በተለይ ለፊት ማለት ለደረቅ ፊት፣ ፊታችን ለሚሸበሸብ አለርሚያችን እዚህ ግንባራችን አካባቢ የመታጠፍ ባህሪ ያመጣል። በቃ በምንጠቀመው ሳሙና ፊታችንን ትጥብ ብለን ማታ ልንተኛ ስንል መሳጅ አድርገነው ተቀብተን ፊታችንን ብናድር ጠዋት ብንታጠበው በጣም ቆንጆ ነው እውነት ለመናገር በጣም እኔ ራሴ ለውጥ ስላየሁበት ነው። እና ደግሞ ሴትዬ ትጠቀማለች ይህንን ማለት ነው። ለምንድን ነው ጥቅሙ ምናምን ብዬ ስጠይቃት እንደዚህ እንደዚህ ነው ትለኛለች። እና እኔ በጣም እጠቀመዋለሁኝ። በጣም እውነቴን ነው የምላችሁ የአጉሎ ዘይት ለጸጉር፣ ለሚነቃቀል ጸጉር፣ ለሳሳ ጸጉር፣ እኔ ስስ ነው ጸጉሬ በነገራችን ላይ በጣም ለውጥ ያገኘሁበት ይሄ የአጉሎ ዘይት ነው። ይነቃቀልብኛል። ከዛው ከስስነቱ ብሶ ደግሞ የተነቃቀለ ይወድቅብኝ ነበረ። ይሄ ነው፣ በዚህ ነው መፍትሄ ያገኘሁት። ይናው ጋር እየቀላቀልኩ እንደገና ደግሞ ሲደብረኝ ብቻውን በጣም እውነቴን ነው የምላችሁ የአጉሎ ዘይት በጣም ቆንጆ ነው። እና ደግሞ ይሄ ዘይት አለኝ የለውዝ ዘይት ማለት ነው። እኔ የለውዝ ዘይት ብቻ ለጸጉር አይሆንም ብቻውን ማለት ነው። የለውዝ ዘይት የሚሆነው ሁሉም ያላችሁ ዘይት ጋር ደብልቃችሁ ነው እንጂ ብቻውን ለጸጉር አይሆንም። የጊስም ነው፣ ብዙ ጊዜ ጊስም ነው የሚጠቀሙት እና ለጊስም ነው የሚሆነው። ግን እኔ ሁሉም ዘይት ጋር ቀላቅሌ እንትን እለዋለሁኝ እጠቀመዋለሁ። ይሄ ደግሞ የአብሽ ዘይት ነው። ያው ስስ ስለሆነ ጸጉሬ እኔ በጣም ይስማማኛል ይሄ ማለት ነው። በጣም ቆንጆ ነው። እና በተለይ እኔ ደግሞ ይሄንን ነው በጣም ጸጉሬ የሚወድልኝ እና የሚስማማኝ። ይሄን በጣም ቆንጆ ነው። እኔ ይሄን የምጠቀመው ከታጠብኩ በኋላ ነው። ጸጉሬን ከታጠብኩ በኋላ ይሄን እጠቀመዋለሁ። በጣም ለውጥ አይቼበታለሁኝ እና ይሄን ነው የምጠቀመው። በጣም ቆንጆ ነው ውዶቼ፣ ብትጠቀሙት በጣም የተመረጠ ነው እላለሁ። በተለይ ለሳሳ ጸጉር ማለት ነው። ይሄ የወይራ ዘይት ነው እንደምትመለከቱት ዘይት ዘይቱን ማለት ነው። መቼም መዳም ኩሽና አይታጣም ይሄ። እኔ ግን በነገራችን ላይ ይሄ አይስማማኝም ለጸጉሬ ማለት ነው። በጣም ይነቅልብኛል፣ አይስማማኝም። ብዙ ልጆች የሚስማማቸው አሉ፣ ግን እኔ አይስማማኝም፣ ይነቃቀልብኛል። ከዚችው ብሳ ማለት ነው። ሳሳው ጸጉሬ ብሶ መልሶ ይነቅልብኛል፣ አይስማማኝም።
ያው ሌላ ይሄ የማሳያችሁ ዘይት ከሌላችሁ ይሄን ብትጠቀሙ በጣም አሪፍ ነው። ያኔ ለሚስማማችሁ ማለት ነው። እኔ ይስማማኝም በነገራችን ላይ እና ይሄ አለ፣ ይሄ እኔ ይስማማኛል፣ አይነቃቅልብኝም። በጣም አሪፍ ነው። ፀጉሬ ተስማምቶታል። ግን ይሄ ካለኝ ይሄን ከተጠቀምኩኝ ይሄን አልጠቀምም። እኔ ለሂና ብቻ ነው ይሄን የምጠቀመው። ሂና በእንትን ባልኩ ሰዓት፣ በሰራሁ ሰዓት፣ በሳምንት እንደዚህ በ15 ቀን እንደዚሁ አደርጋለሁኝና ይሄን ነው የምጨምረው። ለሂናው በጣም ይስማማኛል። ይሄን ከታጠብኩ በኋላ፣ ፀጉሬን ከታጠብኩ በኋላ ነው የምጠቀመው። በጣም ቆንጆ ነው። እኔ ሁሏንም ይሄ ያሳየኋቸውን ዘይት እዚህ አድርገዋለሁ። ትንሽ ሞቅ አድርገዋለሁ በሳት ለብ አድርጌ ከዛ በጠብጠዋለሁ። ዘይቶቹን ዘይት እነዚህ ከሁሉም ካሳየኋችሁ እዚህ ላይ አድርጌ ለብ አድርጌዋለሁኝ እኔ ማለት ነው። ሞቅ አድርጌዋለሁ ትንሽ። እንደዚህ ነው እኔ የምጠቀመው። በጣም እውነት ነው የምላችሁ ተጠቀሙት። እኔ አሁን ከዚህ የጨመርኩት ማለት ነው ሽንኩርት ልጫ፣ ቁርንፉድ፣ ወረቀት ቃር፣ ይሄ ባህር ዛፍ ቅጠል የሚመስለው ሩዝ የሚጨምሩት ያው አሳይቻችኋለሁኝ። ልብቱን አድርጌ እኔ ያፈላሁት 15 ደቂቃ አፍልቼ በረድ አድርጌው እንደምታዩት አሁን ሁሉንም በአንድ ላይ አድርጌ በጠብጣለሁኝ። በጣም ቆንጆ ነው። በተለይ ለስስ ፀጉር ማለት ነው፣ የሚነቃቀልባችሁ ለስስ ፀጉር፣ ፎረፎር ላለባችሁ እውነት ተጠቀሙት። አንድ እንቁላል ጨምራለሁኝ እኔ ማለት ነው። ትንሽ ሎሚ ያደርጋለሁ ለፎረፎር፣ በተለይ ፎረፎር ላለባችሁ ተጠቀሙት። እኔ ፀጉሬን ራሴን እንዳያሳከኝ ይሄንን እጨምራለሁ። ትንሽ፣ ብዙም አይደለም፣ አንድ ማንኪያ አይሞላም፣ ትንሽ ነው የምጨምረው። ይሄ ሎሚ ደግሞ እንትን ፎረፎር እንዳይዘን ነው። ፎረፎር ላለባችሁም ተጠቀሙት። በጣም ቆንጆ ነው። በነገራችን ላይ አንድ ማንኪያ ቡና አድርጌበታለሁ። ለውሼው ነው እንጂ እንትን ያላለው መጀመሪያ ላይ ስቀርጽ አይታችሁ ከሆነ ይሄናው ላይ ላውን ላይ ሆኖ ያስታውቃል። እኔ ጨምራለሁኝ ፀጉሬ ያው አይነቷ ሎኑ እንዳምርልኝ ማለት ነው። ቀለም እንደ ቀለም እንደሆን ፀጉሬ ያኔ እንዳምርልኝ ማለት ነው። ቡና እንግዳ በጣም ቆንጆ ነው። ያኔ ያክል እንትን የለውም፣ ጉዳት የለውም። ይሄ በጣም ሂናው ያው ለልጅ ለሴትዬ ልጅ ማለት ነው። ለሴትዬ ልጅ እና ለኔ ነው ምን እንትንም ነው ለሁለት ነው። እኔ ይሄን ያህል ፀጉር አይፈጅም ያው ለሁለት ስለሆነ። እንደምታዩት እየለወስኩት ነው ውዶችዬ። እንደዚህ አድርጌ በጥብጨዋለሁ። ያው እንደምታዩት በጣም ቆንጆ አድርጌ በጣም ምርጥ ነው ውዶቼ፣ ተጠቀሙት። በተለይ ለከርዳዳ ፀጉር እንቁላል ጨምሩበት። ያው የምትጠቀሙ ሂና ፀጉራችሁ ከርዳዳ የሆነ እንትን እንቁላል ጨምሩበት፣ ፀጉራችሁ እንትን እንዳይልባችሁ እንዳይከረድድባችሁ የባሰ ማለት ነው። ሂና በነገራችን ላይ ዘይት እንደዚህ ታልተጠቀማችሁበት ዝባዴ ማድረግ ትችላላችሁ። እኔ ዝባዴ አላደርግም፣ አላደረኩም። እንቁላል፣ ሎሚ ያው አይታችኋል። ዘይቶቹ እነዚህን የጨመርኩት በጣም ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። 2 ሰዓት የሚሆን ተወውና ከዛ እቀባዋለሁ። እየተቀባሁ አሳያችኋለሁ እንዴት እንደሆነ ከ2 ሰዓት በኋላ ማለት ደግሞ እንደዚህ 6 ሰዓት በቃ ማታ በጥብጠን ጧት መቀባት ራሱ እንችላለን። ግን እኔ እንቁላል ስለጨመርኩበት ሽታው በጣም መጥፎ ነው የሚሆንብኝ። በነገራችን ላይ አልወድም እኔ ያው የፀጉር ስለሆነ እንጂ ግዴታ ሆኖብኝ እንጂ ያኔ ፀጉሬን ማሳመር ስለምፈልግ ግዴታ ስለሆነብኝ እንጂ በጣም ሽታውን አልወደውም። ሽንኩርት ምናምን ጨምሬ ነጭ እዛ ከጨመርኩበት ላይ ደግሞ እንደዚህ ሽንኩርት ልጫ፣ ቁርንፉድ፣ ምንድነው ወረቀት ቃር ከጨመርኩበት ላይ ነጭ ሽንኩርት እናንተ ጨምራችሁ አብራችሁ ማፍላት ትችላላችሁ።
ግን እኔ ሽታው በጣም አልወደውም ነጭ ሽንኩርት በነገራችን ላይ፣ ለዛ ነው ያልደበለኩት እንጂ ለስስ ጸጉር በተለይ ነጭ ሽንኩርት በጣም አሪፍ ነው፣ ለሳሳ ማለት ነው። በጣም በተለይ ግንባራችን ላይ ለሚሸሽ ምናምን በጣም ቆንጆ ነው ነጭ ሽንኩርት። ግን እኔ ሽታውን አልችለውም በነገራችን ላይ፣ አላደርግም። ሽንኩርቱም እንግዳ ይሸታል፣ ግን የበለጠ የበለጠ ነጭ ሽንኩርቱ በጣም ግማት አለውና ያኔ ይሸታል ማለት ነው። እኔ እንቁላል ስለጨመርኩበት እዚህ ላይ ያኔ 2 ሰዓት ብቻ ነው የማስቀምጠው፣ ከዛ በላይ አላስቀምጠውም። እቀባዋለሁ ለነው ይሸታል እንቁላሉ ስለጨመርኩበት አላሳድረውምም ወይም አላውለውምም። 2 ሰዓት ብቻ ነው የማስቀምጠው። አሁን እንደዚህ አድርጌ ከድና አስቀምጠዋለሁ 2 ሰዓት የሚሆን። ከዛ እየተቀባ ውዶቼ ደግሞ አሳያችኋለሁኝ። በጣም ቆንጆ ነው፣ ተጠቀሙት፣ ትወዱታላችሁ።
እሺ ውዶቼ፣ እየተቀባሁት ነው። 2 ሰዓት በላይ ሆነ፣ 3 ሰዓት ነው ምናምን ሆነው እየተቀባሁት ነው። እንደምታዩት ያው እኔ ቪዲዮ ላይ መውጣት ለጊዜው ስላልፈለኩ ነው ውዶቼ። ተቀቡት፣ በጣም ምርጥ ነው። በእውነት ነው የምላችሁ። እኔ አሁን እንደዛ አደርገዋለሁኝ። خلاص ያው አንድ 3 ሰዓት እንደዛ 4 ሰዓት ተዋዋለሁኝ። ከዛ ታጠበዋለሁ። በጣም ቆንጆ ነው። ከምንም በላይ እውነት ትወዱታላችሁ። ተጠቀሙት። በጣም እውነቴን ነው የምላችሁ። በጣም ቆንጆ ነው እና ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች። ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን አትንሱ። እወዳችኋለሁ። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች። እውት።